ሰው ብሯን ትልካለች። 5 ዓመት ሙሉ ሰርታ 5 ዓመት የሰራችበትን ብር ለማታውቃት ኢትዮጵያ ስትሰራባት ለነበረች አሰሪዋ ብሯን ሰጥታ የ5 ዓመት ብር ከልክላት ልጅቷ በሽተኛ ሆና ዛሬ ለማኝ ሆናለች። ከለማኝም ለማኝ እግሯም እጇም አይሰራም። እናቷ ላይ ጡረታ ወድቃለች። ሰላም ውድና የተከበራችሁ የፎዚቲቭ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበል ብያለሁኝ። ይህንን ቪዲዮ ስትከታተሉ በቻላችሁት አቅም like፣ share፣ subscribe ያደረጋችሁ በተለይ ለብዙ ሰው እንዲደርስ፣ በተለይ ለብዙ እህቶች እንዲደርስ አድርጉልኝ። ቪዲዮዬን subscribe አድርጉልኝ፣ እንዲሁም like አድርጉልኝ። ምክንያቱም ቢያንስ ይህንን ቻናል ከከፈትኩት ወር ሊሆነኝ ነው፣ ግን 100 subscribe እንኳን አላስገባችሁኝም። ምንም የሚጎዳችሁ ነገር የለም። Like እና share subscribe አድርጉኝ ማለት ነው። ዛሬ እጄን አሞኛል፣ ለዛ ነው። እና እንደው በፈጠራችሁ subscribe አድርጉኝ በእናታችሁ በምታመጡ ይዣችኋለሁ። የምታዩኝ ሁሉ ቢያንስ 50ም ሰው 40ም ሰው አያችሁኝ subscribe አድርጋችሁኝ ይለፉ። የሚጎዳችሁ ነገር የለም። ዛሬ ይዤላችሁ የመጣሁት ፕሮግራም ምንድን ነው? በጣም የሚያሳዝንና በጣም የሚያስለቅስ፣ እኔ ሳየው በቃ እምባዬን መቆጣጠር ያቃተኝ ነገር ነው። እና ይህ ደግሞ ምንድን ነው ካላችሁኝ ብዙ ጊዜ የብዙዎቻችን የመዳም ቅመሞች ወይም ደግሞ የብዙዎቻችን የስደተኞች ታሪክ ነው። ብዙዎቻችንም በእንደዚህ አይነት መንገድ ላይ እያለፍን ያለን አለን። አሁንም መማር ያቃተን ከትናንትናው ያልተማርን ብዙ እህቶች አለን እና ይህንን ቪዲዮ በቻላችሁት መጠን like አድርጉት። Like ባደረጋችሁ ቁጥር ብዙ ሰው ጋር ተደራሽነት ይኖረዋል። Subscribe ስታደርጉኝ ደግሞ ለእኔ ብርታት ይሆነኛል። ይህንን ቻናል ስከፍተው ብዙ ጊዜ በጣም ብዙ እህቶቻችን ጋር እንወያይበታለን፣ እንመካከርበታለን። እንዲሁም ደግሞ ጠቃሚውን ለሚጠቀሙ እህቶቻችን፣ ጎጂውን ደግሞ የሚጎዱ እህቶቻችን እናድንበታል ብዬ የከፈትኩት ቻናል ነው። ጉዳትን ለመዳም ቅመሞች አልመኝም፣ ጥቅምን እንጂ ማለት ነው። ስለዚህ ዛሬም ይዤላችሁ የመጣሁት በአንዲት የመዳም ቅመም እህታችን በስደት 5 ዓመት ሙሉ ስትሰራ የነበረች እህታችን ዛሬ ላይ ግን ለማኝ ሆና የተቀመጠች እህታችን ከለማኝነትም አልፎ ደግሞ ጤና የላት ሆኖ አልጋ ላይ ተኝታ ካሳለፈች ወይም ደግሞ በአልጋ ላይ ከወደቀች ድፍን አንድ ዓመት ያሳለፈች እህታችንን ነው ይዤላችሁ የመጣሁት። ልጅቷን እንግዲህ ያው ቪዲዮውን ማስገባት አልችልም፣ ምክንያቱም ያው ከአንድም ሶስት አራት ቻናል እንደተዘጋብኝ ታውቃላችሁ። እንደዚህ አንዳንድ አስተማሪ ቪዲዮዎችን ለእናንተ ይጠቅማሉ እያልኩ ሳስገባ like ስለሌለው ብዙ ተከታይ ስለሌለኝ የሰው ቪዲዮ ምንም አይነት ነገር መጨመር አልቻልኩም። ለዛ ነው። እና የልጅቷ ታሪክ ምንድን ነው? እንግዲህ ትናንትና አንድ ታሪክ አስተላልፌላችኋለሁ። ያ ታሪክ ምንድን ነው? አንዲት እህታችን ከጓደኛዋ ጋር ኢጃዛ ቤት ወርዳ 8 ቀን ከተቀመጠች በኋላ ወደ ስራ ቦታ ስትሄድ የአረብ ልጅ ደፍሯት አርግዛለች የሚል ታሪክ አጫውቻችሁ ነበረ። ብዙም እይታ የለውም። ቪዲዮዬን እዩልኝ፣ የሚጠቅማችሁን እንጂ የሚጎዳችሁን ነገር አላስተላልፍም ማለት ነው። ደግሞም እውነት የሆነ ነገር እንጂ ውሸት የሆነ ነገር አላስተላልፍም። ምክንያቱም እኔ እዚህ ጋር የምፈልገው እህቶቼ እኔን በሰሙ ቁጥር ጊዜያችሁን መስዋዕት አድርጋችሁ እኔን ስታዩ የምትጠቀሙበት ነገር የምትማሩበት ነገር ነው የምናገረው እና እዚህ ጋር የማስተላልፈው ማለት ነው። ስለዚህ subscribe አድርጉልኝ። ቀጥታ ወደ ሀሳቤ ስገባ ይቺ እህታችን እንግዲህ የምትኖረው ጎጃም ይመስሎኛል። የጎጃም ልጅ ትመስላለች እና ልጅቷ ያው ያሉበትን አካባቢ መናገር ብዙም አልቻለችም። ምንድን ነው ታሪኩ? ልጅቷ አረብ ሀገር እንደ ማንኛውም ሰው ኢትዮጵያ እናቷን ስታገለግል የነበረች እህታችን፣ ነገር ግን ኢትዮጵያ ያለው የምትንቀሳቀስበት ነገር ለእናቷም ሆነ ለእሷ ሕይወቷን የሚለውጥላት መስሎ ስላልታያት እንደ ማንኛችንም አረብ ሀገር ሄጄ ሰርቼ እለወጣለሁኝ በማለት አረብ ሀገር መታ 5 ዓመት ትሰራለች። 5 ዓመት ስትሰራ ግን ብሯን ስትልክ የነበረው በማን ነው ካላችሁኝ፣ ኢትዮጵያ ስትሰራባቸው በነበሩ አሰሪዎቿ ነው። እንግዲህ አስቡ፣ እናት አለቻት። አንዳንድ ጊዜ ቢያንስ ገንዘባችንን የሚበሉት ሰዎች እናት አባታችን እንኳ ቢሆኑ ችግር የለውም። እንግዲህ ይህች ልጅ እንዳልኳችሁ ኢትዮጵያ እያለች በራሷም እዛው ገበያ ምናምን ስትንቀሳቀስ፣ ጉሊት ምናምን ስትንቀሳቀስ ያላዋጣ ሲል አዲስ አበባ ትመጣና ከሰው ቤት ትገባለች። ሰው ቤት ገብታ እየሰራች እያለ የአዲስ አበባ የሰው ቤት መቀጠር እንግዲህ የዛሬ 6-7 ዓመት ታውቃላችሁ፣ ደሞዙ ትንሽ ነው። ስለዚህ እዚህ ሀገር ጉልበቴን ከምጨርስ አረብ ሀገር ሄጄ ብሰራ ብዙ ብር አገኛለሁኝ እና የእናቴንም የኔንም ሕይወት እለውጣለሁ ብላ ነው ይህች እህታችን እንግዲህ አረብ ሀገር የተሰደደችው። አረብ ሀገር መታ እንደ ማንኛውም ሰራተኛ፣ እንደ ማንኛውም የአረብ ቤት ሰራተኛ 5 ዓመት ትሰራለች። 5 ዓመት የምትሰራውን ደመወዟን አሰሪዎቿ ጥሩ ሰዎች ናቸው። ደመወዟን በወር በወር ይሰጣታል። በወር በወር የሚሰጡትን ደመወዟን ለአዲስ አበባ ትሰራባት ለነበረችው ሴትዮ ትልካለች። ያቺ ሴትዮ አዲስ አበባ ቦታ ገዛልሻለሁኝ፣ አዲስ አበባ ቤት እሰራልሻለሁኝ፣ አይዞሽ፣ አብሽሪ፣ በርቺ እያለች ነው ብሯን የምትቀበላት። ነገር ግን 5 ዓመት ከሰራች በኋላ የገባችበት ምክንያት ባላቅም ትንሽ ያመኝ ነበር አለች። እዚህ ሀገር እያለች ሲያመኝ በቃ እናቴም ነይ ቶሎ ስትለኝ እናቴን ለማየት መጣሁኝ አለች። ኢትዮጵያ ገባች ከስደት ማለት ነው። 5 ዓመት ሰርታ፣ 5 ዓመት አስባችሁታል። ከዛ ያንን ከሰራችና አገር ከገባች በኋላ ግን ያቺ ብር ስትልክባት የነበረችዋ ሴትዮ 5 ዓመት ሙሉ የሰራሽበት ገንዘብሽ 140,000 ብር ብቻ ነው ብላ 140,000 ብር ብቻ ሰጥታለች። ያን 140,000 ብር ብቻ ስትሰጣት እንዴት ይሄ ብር ብቻ ይሆናል? እኔ የሰራሁት ይሄን ያህል ዓመት ነው። ይሄን ያህል ዓመት የሰራሁትን በሙሉ ልኬልሻለሁኝ፣ እንዴት ይሄ ብር ብቻ ይሆናል ብላ በምጠይቃት ሰዓት ይሄ ነው ያለሽ፣ ሌላ ብር የለሽም ስትላት፣ ይቺ ልጅ ታውቃላችሁ፣ እኛ በስደት ያለን እህቶች በተለይ ያው ከምናሳልፈውም አንጻር፣ ከምናሳልፈው ጫና አንጻር ብዙ ነገሮችን መቋቋም አንችልም እና የሆነ ትንሽ ነገር ሲናገሩን አእምሯችን እዚህ አስበነው ኢትዮጵያ የምንገባው ነገር እና ኢትዮጵያ የሚጠብቀን ነገር ያልተገናኘ ስለሚሆን ይቺ እህታችን እንግዲህ እንዴት እንደዚህ አድርጋ ታታልለኛለች ትልና በጣም ትናደዳለች እና ትታመማለች። ስትታመም ያው ዝም ብሎ በሽታ ነው የመሰላቸው። እናትም እንግዲህ እናቷም ያው ትድናለች እያለች በምንም በሐኪምም በምንም ያችን ያለች የሰጠቻትን 140,000 ብር ጨረሰች። ቤት አልሰራችም፣ ምንም ነገር የላትም። 5 ዓመት ሙሉ ለፍታ ሄደች። እናቷ ጋር ታመመች። ስትታመም ያችኑ ብር እንዳልኳችሁ በሐኪም ቤቱም በምኑም በምኑም አድርጋ ጨረሰች። በኋላ ግን ምንድነው የሆነችው? Paralyze ነው የሆነችው። ግራ እግሯና ቀኝ እግሯና ቀኝ እጇ መንቀሳቀስ አይችልም። አልጋ ላይ ከወደቀች ድፍን አንድ ዓመት አስቆጠረች። እናቷ ቀን ስራ እየሰራች፣ የሰው ቤት አሻሮ እየቆላች፣ የተለያዩ ነገሮችን የቀን ስራ ድንጋይ ሁሉ እየተሸከመች ነበር የምታሳድጋት። ጉሊትም እንደዚሁ አንዳንድ እህሎችን ምናምን እያበጃጀች፣ ጤፍ ምናምን እያበጃጀች በየወፍጮ ቤቱ አንድ ዓመት ሙሉ አስታመመቻት ማለት ነው። እንግዲህ ይከብዳል። አስባችሁታል? 5 ዓመት ሙሉ እንደ ማንኛውም አረብ ሀገር መታ የሰራች እህት እናቷ ሰርታ ልታሳልፍላት፣ ለእናቷ ህይወት ልትለውጥ፣ እጄን አሞኝ በነገራችን እንደዚህ ያዝኩት እጄን ያመኛል እና ለዛ ነው እንደዚህ እየታመመች። አረብ ሀገር ስንሰራ ብዙዎቻችን በሽተኞች ነን እና እንደዚህ ኩና የሰራችውን ስራ አገር ገብታ ወይ እለወጥበታለሁ፣ የእናቴን ህይወት እለውጥበታለሁ ብላ ያለችው ብር በማታውቀው ሰው፣ እንግዲህ አዲስ አበባ ስትሰራባት በነበረቻት ሴትዮ እሷን አምና ለእሷ ልካ ብር የለሽም ስትላት የአእምሮ በሽተኛም ሆነች። አእምሮዋን መስራት አይችልም። ፎቶዋን አስቀምጥላችኋለሁ። እግሯ መንቀሳቀስ አይችልም። እጇ መንቀሳቀስ አትችልም። ሽንት ቤት መሄድ አትችልም። ሽንት ቤት በፖፖ ወይም ደግሞ ቤት ውስጥ ነው የምትጠቀመው። መከረኛ እናት ናት እየተቀበለች ሽንቷንም ሰገራዋንም የምትደፋ። እናቴን ሰርቼ እለውጣታለሁ ብላ የተሰደደችለት እናት እሷን እየጦረች ሲሆን ልጅቷ ከአቅሟ በላይ ሆነ። እና ምን ልላችሁ ፈልጌ ነው እህቶቼ፣ ለእንደዚህ አይነት እህቶቻችን ፈጣሪ አምላክ ይድረስላቸው። ቢያንስ ሙሉ ጤናቸውን እንኳ ሰጥቷቸው እንደ አዲስ ሰርተው የሚለወጡበትን እድል ይስጣቸው ለማለት እፈልጋለሁ። ዛሬ ይህንን ፕሮግራም እና ወይም ደግሞ ይህንን ሀሳብ ይዤላችሁ ለመጣሁት ላስተላልፍላችሁ የፈለግኩት ብዙዎቻችን ከኔ ጀምሮ፣ እኔም ነኝ፣ ከእኔም ጀምሮ ሰው እናምናለን። እኔ በጣም ብዙ ብር ተበልቻለሁኝ ወይም ደግሞ ተከድቻለሁኝ። የኔ ግን ያው እንደዚህ ያስቀምጡልኛል ብዬ ሳይሆን ሲቸግራቸው ሰጥቻቸው ስጠይቃቸው የለኝም ብለውኛል። እና እንግዲህ ሀቄን ፈጣሪ ካስመለሰልኝ ያስመልስልኛል፣ ካላስመለሰልኝ ደግሞ በሰማይ እንጠያየቃለን፣ ችግር የለውም። ነገር ግን የብዙ አመት ደመወዛችሁን አወቅናቸው ብላችሁ፣ እንግባባቸዋለን ብላችሁ በጓደኛ ቤተሰብ፣ በጓደኛ ባል፣ በጓደኛ እህት እንዲሁም በጓደኛ account የምታስቀምጡ እህቶች እባካችሁን ቢያንስ ቢበሉት እንኳ እናትና አባታችሁ ይብሉት፣ እህት ወንድሞቻችሁ ይብሉት። እንደው በተለይ እናት አባት እናት አባት ይብላው በቃ። እና ባዳ ላይ የምታስቀምጡ እህቶች ወይም ደግሞ በባዳ አምናችሁ ብር የምትልኩ እህቶች እባካችሁን ተማሩ። ብዙ ጊዜ እኔ እናገራለሁ፣ ብዙ ሰው ይናገራል። ተማሩ። ሰው አሁን ላይ የለም። ሰው ሰውን ሳይሆን ሰው ገንዘብን አስበርጧል። ሰው ገንዘብን ሲያስመርጥ እኛ ደግሞ ቢያንስ የሰውን ሀቅ አንንካ፣ የሰውን ሀቅ ሳንነካ የራሳችንን ገንዘባችንን በአግባቡ እናያዘው። እና እህቶች የምላችሁ ፈልጌ ነው፣ ሰውን አትመኑ። ሀገር ስትገቡ ቢያንስ እንኳ ምን ያህል ገንዘብ አለን ብላችሁ አውቃችሁ ግቡ። እኔ አሁን ብዙ ጊዜ እላችኋለሁኝ። እኔ አሁን ሀገር ብገባ ምንም እንደሌለኝ አውቃለሁኝ። አገር ገብቼ ጭንቅላቴን የሚያመኝ ነገር የሚያሳምመኝ ነገር የለም። አውቄው ነው የምገባው። እንደሌለኝ ገንዘብ እንደሌለኝ አውቃለሁ። 6 ዓመት 7 ዓመት ብሰራ ገንዘብ የምን ላይ እንዳደረኩት እኔ ስለማውቅ ማለት ነው። ስለዚህ እኔ የላኩት የሚያስቀመጥኩት ቤተሰብ ጋር ይቀመጥልኝ ብዬ ስሩልኝ ብዬ የላኩት ገንዘብ የለኝም። እኔ አሁን ብሄድ ሀገር ወይም ተይዤ ብገባ አገር የሆነ ነገር አለ ብዬ ጠብቄ ሄጄ የለሽም ስባል አይምሮ አይነካም። እንደሌለኝ አውቃለሁ። ሲጀመር አለኝም ብዬ አልጠይቅም። ስለዚህ ሀገር ስትገቡ ready ሆናችሁ ራሳችሁን አስተካክላችሁ በሽተኛ እንዳትሆኑ እዛ ገብታችሁ በቃ አንዳንዶቻችሁ ቤተሰብ surprise እናድርግ ወይም ደግሞ ቤተሰቦቻችንን የሆነ مفاجأة እናድርጋቸው ብላችሁ ሳትናገሩ የምትሄዱ ሰዎች አላችሁ። ኢትዮጵያ ከገባችሁ በኋላ በር ላይ ስትደርሱ ለእናትና አባት የምንነግሩ አላችሁ፣ ለባላችሁ የምንነግሩ አላችሁ። ቢያንስ እዛ ቦታ ስትሄዱ ቤተሰብ ገንዘባችሁን ጨርሶባችሁ ከሆነ ምን ያህል አለኝ ልመጣ ነው፣ ብመጣ የምንቀሳቀስበት አለኝ ወይ፣ ከሌለኝ ንገሩኝ ብላችሁ ቢያንስ የላችሁም ከተባላችሁ ገንዘብ የላችሁም ሰርታችሁ የተቀመጠላችሁ ገንዘብ የለም ከተባላችሁ 3-4 ወር ሰርታችሁ ለእጃችሁ የሚሆን ብር ይዛችሁ መግባት። ስለዚህ ዝም ብላችሁ ቤተሰብን ሳንነግር ዝም ብለን ነው ድንገት ነው የምንገባው፣ ድንገት ነው ሄደን ቤተሰቦቻችንን surprise የምናደርገው የምትሉ እህቶቼ እባካችሁ ከሚጠቅማችሁ የሚጎዳችሁ ይበልጣልና ስትገቡ ሀገር እናንተ የራሳችሁን አእምሮ አዘጋጅታችሁ እንድትገቡ፣ የራሳችሁን አእምሮ አሳምናችሁት እንድትገቡ፣ ቤተሰባችሁ ጋር ከሆነ ቤተሰቦቻችሁን ብራችሁን አስቀምጥልኝ ብላችሁ የምትልኩበትን ሰውዬ ጠይቁት። አለኝ ወይ ልመጣ አስቤያለሁ፣ ብመጣ ይህን ይህንን ያሰራኛል ወይ፣ ብመጣ የሚያንቀሳቅሰኝ ገንዘብ አለኝ ወይ፣ ይበቃኛል ወይ፣ ወይስ ሰርቼ ልምጣ? ይሄን ነገር ጠይቃችሁ ራሳችሁን እዚህ እንኳ ከአቅም በላይ ሆኖ ግዴታ መግባት ካለባችሁ ገንዘብ እንደሌላችሁ ራሳችሁን አሳምናችሁ ሂዱ። የሞተ ሰው ቀብርን አይፈራም ይባላል። ሳንሞት ቀብር ውስጥ ግቡ ብንባል አንገባም። ከሞትም በኋላ ግን መኖሪያችን ስለሆነ ስለማናቀውም እንገባለን። ስለዚህ የሞተ ሰው ቀብር አይፈራም እንደሚባለው ሁሉ የለህም ተብሎ ተስፋ የቆረጠም ሰው እንደዚሁ አለኝ ብሎ ተስፋ አያደርግም። እና እህቶቼ የመጀመሪያ ገንዘባችሁን ከእናትና አባታችሁ ውጭ እናት አባት ካላችሁ፣ እናት አባት ደግሞ በሕይወት የሌላችሁ እህት ወንድሞች በወንድማችሁ በእህቶቻችሁ፣ እህትና ወንድሞቻችሁን ብዙም የማታምኑባቸው ከሆነ ብራችሁን ያዙት። ብራችሁን ይዛችሁት ሀገር ስትገቡ ቢያንስ ሀገር የምትገቡበትን ቀን በምንም በምንም ማድረጋችሁን ገንዘባችሁን ይዛችሁ ወይም ደግሞ ቦታም ሆነ ምንም ሆነ አንድ ነገር ገዝታችሁ መግባት። አለዛ የራሳችሁን account ማስከፈት ትችላላችሁ። ዝግ account ማስከፈት ትችላላችሁ። መታወቂያ ካላችሁ፣ ጉርድ ፎቶ ኢትዮጵያ ካላችሁ ዝግ account ማስከፈት ትችላላችሁ፣ በራሳችሁ ስም ማለት ነው። እናንተ ካልሄዳችሁ ማንም የማያወጣው ብር ማስገባት ትችላላችሁ። እና እህቶች ዛሬ ይዤላችሁ የመጣሁት ፕሮግራም እንደሚጠቅማችሁ ተስፋ አድርጋለሁኝ። እንዳልኳችሁ ቪዲዮዬን like እና share፣ subscribe አድርጉልኝ። እህት ወንድሞቼ በስደት ላይ ያላችሁ፣ በተለይ አረብ ሀገር ያላችሁ እህት ወንድሞቼ በዚህ በረሃ ብርዱ ሲመጣ በብርድ፣ በጩኸት፣ በእንቅልፍ ማጣት ብዙ ገንዘባችሁን የምትጥሩበት ነው እወቁት ለማለት እወዳለሁኝ። ሀሳቤ እንዴት እንደገባችሁ እንዲሁም ደግሞ እንደሚጠቅማችሁ ተስፋ አድርጋለሁኝ። ለዛሬ የነበረን ቆይታ በዚሁ አበቃለሁኝ። እኔ እህታችሁ ፎዚ ቲዩብ ሙቤ እናት ነበርኩኝ። ቪዲዮውን like እና share subscribe ያደረጋችሁ አበረታቱኝ። ሰላምና ፍቅር ለምየ ሀገራችን፣ ሀገራችንን ሰላም ያድርግልን። የተራቡ በልተው፣ የታመሙ ድነው፣ የታሰሩ ፍትህ አግኝተው፣ በስደት ያለነውም ደግሞ ፈጣሪ አምላክ የልቦናችንን መሻት አድርጎልን እኛ የምንፈልገውን ሳይሆን የሚያስፈልገንን እሱ ያውቃልና የሚያስፈልገንን ሁሉ አሟልቶልን በሰላም ለሀገራችን ያብቃን። ሀገራችንን ከምንም በላይ ሰላሟን ይመልስልን። ሁልጊዜም እንደምለው ስደት ላይ ሆናችሁ ሀዘን አይንካችሁ። ስደት ላይ ሆናችሁ በሽታ፣ ስደት ላይ ሆናችሁ መከራ አይንካችሁ። ደስታ ብቻ ከእናንተ ጋር ይቅረብ እላለሁኝ። በጣም ነው የማመሰግነው ስለምትከታተሉ፣ ስለምታበረታቱኝ። አሁንም ቢሆን ግን like እና share subscribe ማድረጋችሁን አትርሱ። አመሰግናለሁ። በሰላም ለሀገራችን ያብቃን እላለሁ የመዲያም ቅመሞች።